ኧረ ነብሮ ወየው።
በደብረ ታቦር ከተማ በህወሓት ኃይሎችና በአማራ ፋኖች መካከል እየተደረገ ያለውን ከባድ ውጊያ ከ2 ቀን በፊት የተቀላቀሉት አርበኛው መሳፍንት በደብረ ታቦር ከተማ ዙሪያ በምትገኝ ደቢት በምትባለው አነስተኛ ወረዳ ውስጥ ከህወሓት ታጣቂዎች በተተኮሰ ጥይት ህይወታቸው ሊያልፍ ችለዋል። በደብረ ታቦር ላይ የሰፈረውን የአሸባሪውን የህወሓት ኃይል ለመመከት በአርበኛው መሳፍንት የተመራው ከ1000 በላይ የፋኖ አባላት ያሉት ንስር የተባለው የፋኖዎች ቡድን በደብረ ታቦር ከተማ ዙሪያ ከ3 ቀን በፊት ዘምቶ ነበር። ዞር ብለው ለማየት እንኳ ያስፈራል በመባል የሚሞካሸው ይህ ንስር የፋኖዎች ቡድን በ2 ቀናት ውጊያ ውስጥ ብቻ በርካታ አሸባሪውን ታጣቂዎች ዶግ አመድ አድርጓል። ይህንን ቡድን በጀግንነቱና በከፍተኛ ወኔ ሲመሩ የነበሩት አርበኛ መሳፍንት ከጥቂት ደቂቃዎች በፊት በህወሓት ኃይሎች በደረሰው ጥቃት ነፍሳቸውን ሊያጡ እንደቻሉ የፋኖ አባላቱ ገልጸዋል። እንኳን የተወረወረ ድንጋይ ጥይት እንኳ ይሸውዳሉ በመባል በብዙዎች ዘንድ የሚሞካሹት አርበኛው መሳፍንት AK 47 በሚባል ከባድ አነጣጥሮ የሚተኩስ መሳሪያ በግራ ጭንቅላታቸው ላይ ባረፈ ጥይት ህይወታቸው በቅጽበት ሊያልፍ እንደቻለ ከግንባር የደረሱ ፎቶግራፎች ያሳያሉ። የመሪያቸው ህልፈተ ህይወት ያንገበገባቸው የንስር የፋኖ አባላት በቁጭትና በበቀል በደብረ ታቦር ላይ በሰፈረው የአሸባሪው ኃይል ላይ ከፍተኛ ጭፍጨፋ ፈጽመዋል። ሆኖም ግን የህወሓትን የውጊያ ስልቶች እንደ እጁ መዳፍ ጠንቅቆ የሚያውቀው ጀግናው መሪያቸው አርበኛ መሳፍንት በመሰዋቱ ምክንያት ንስሮቹ የፋኖ ቡድን ከጊዜ ወደ ጊዜ እየተዳከመ እየመጣ እንደሆነ የፋኖ አባላቱ ገልጸዋል። በአሁኑ ሰዓት የጎንደር ፋኖች ከጦርነት ሜዳው ለጊዜው በመሸሽ ሀዘን ላይ ተቀምጠዋል። ልክ ቪዲዮ ላይ እንዳያችሁት አንጋፋው የፋኖ አባላት ስሜታቸውን መቆጣጠር ተስኗቸው ጎንደር ከተማ ውስጥ እንባቸውን እየተራጩ ሀዘናቸውን ሲገልጹ በአደባባይ ተመልክተናል። የአርበኛውን ህልፈተ ህይወት ተከትሎ በመላው የጎንደር የሚገኙ የተለያዩ የፋኖ አባላት የተሰማቸውን ጥልቅ ሐዘን በመግለጽ ላይ ይገኛሉ። የጎንደር የፋኖች ህዝባዊ አደረጃጀት ኃላፊ የሆኑት ሹምዬ ግዛውን ጨምሮ ሌሎችም የፋኖ አባላቶች ስለ አርበኛው መሳፍንት ህልፈተ ህይወት የሚከተለውን ብለዋል።
እሱ ያልተሳተፈበት ግዳጅ የለም።
ሙሉ ቤተሰባቸውን ለትግል ያሰለፉ።